ንገሪኝ፣ አጎቴ ደህና ይሆናል አይደል?
ውዴ ነይ ነይ፣ ልቀፍሽ፣ ነይ ነይ። ኦ የኔ ውድ፣ ኦ የኔ ቆንጆ፣ አይዞሽ አይዞሽ።
ክብሪት ነይ የኔ ልጅ ነይ፣ እዚህ ጋር ተቀመጪ። ነይ ነይ ነይ
ኦ
ነይ።
ኑህ እህቴ ጀሚሌ፣ አሁን እንዴት ነው? መህዲን እንዴት ነው?
እንዴት ይሆናል ብለሽ ነው? መህዲ ያንን ጣጠኛ ባይራምን ለማስጣል ሄዶ እሱን ወግተው ላኩት።
ደህና እንደሚሆን ተስፋ አደርጋለሁ እህቴ። ዜነብ እሱ ጋር ናት፣ እስክትወጣ እየጠበቅን ነው።
ዘይነብ መጣች።
ምን ተፈጠረ ዘይነብ?
ወይኔ መጥፎ ነገር ተፈጥሯል። ፊቷ ላይ ያስታውቃል።
ተይ እንደሷ አትሁኚ እህቴ፣ ተይ እባክሽን ተረጋጊ።
ወንድሜ ሞተ በቃ። ወይኔ ወንድሜ መህዲ ነጠቀኝ።
እስቲ ተረጋጊ
እህት ሙጅጋን ምንድን ነው የምታወሪው? መህዲ ምንም አልሆነም። አሁንም እዛ ሆኖ እየተነፈሰ ነው ያለው። ምንድን ነው የምትናገሪው?
አንቺ ምንም የምታውቂው ነገር አለ? አንቺ ሁሌ በሄድሽበት ሞትን እንደጠራሽ ነው።
እህቴ እባክሽ፣
ልጃችን እየሞተብን ነው።
ሞትን እየጠራሽ ያለሽው አንቺ ብቻ ነሽ። ዝም በይ እባክሽን፣ ዝም በይ በቃሽ፣ በቃ ዝም በይ።
አንቺ ራስሽ ዝም በይ፣ ዝም በይ እያልኩሽ ነው።
ተይ እባክሽ የኔ
ወንድሜን ገፋፍተሽ እዚህ ነገር ውስጥ የከተትሽው አንቺ ነሽ። ወንድሜ እዛ ተኝቶ እየታገለ ያለበት ምክንያቱ አንቺ ነሽ። ወንድሜ አንቺ ላለማሳዘን ለአንቺ ብሎ ራሱን እሳት ውስጥ ከተተ።
ሙጂጋን ሙጂጋን ሙጂጋን
ወንድሜ እንደዚህ ያለ ሁኔታ ውስጥ የገባው በአንቺ ምክንያት ነው።
እባክሽ ተረጋጊ ሙጅጋን።
ልጄ ልጄ ነይ
ዘይነብ
እኔ አትስሽ፣
ተያት።
በቃ እባክሽ ተረጋጊ።
ገና አልጨረስኩም። ታውቂያለሽ ከወንድሜ እንደምትበልጪ ነው የምታስቢ፣ ግን እውነት አይደለም።
እባክሽን
አትበልጪውም። አንቺ ምንም ነሽ፣ ምንም እና ማንም አይገባሽም።
ሙጂጋን
ወንድሜ በፍጹም አትገቢውም። የሚገባሽ ነገር ቢኖር ከዛ ሰካራም አባትሽ ጋር መኖር ነው። መህዲ አንድ ነገር ቢሆን፣ መጥፎ ነገር ቢደርስበት እመኚ፣ በራሴ እጅ ነው
እህቴ
ልጄ ሙጂጋን እባክሽ
የምቦጫጭቅሽ። ማናችሁንም አልለቃችሁም፣
የኔ ልጅ እሷን
እህቴ በቃ ተረጋጊ፣
አልለቃችሁም።
ሙጂጋን ሙጂጋን
በቃ
ብቻ ወንድሜ ይንቃ እንጂ ዳግመኛ
ይበቃሻል።
ሙጂጋን ነይ ነይ ወደዚህ ነይ አንቺ ሙጂጋን ነይ ተይ ነው የምልሽ።
አታዩም። ለማናችሁም አልሰጠውም። አታዩም፣ አታገኙም። ታያለሽ።
ተይ በቃሽ አልኩሽ፣ ይበቃሻል።
እህቴ እባክሽ በቃሽ፣
አንቺ
እማዬ ምኑ ነው
ይበቃሻል።
በቃ ዝም በይ፣ ይበቃል።
የሚበቃው? ወንድሜ ሊሞት እኮ ነው።
በቃ ለእኔ አታዝኝልኝም፣ እኔ አላሳዝንሽም።
እማዬ እማ እባክሽን ተረጋጊ፣ እባክሽ ቁጭ በይ።
አይበቃሽም? ተይ ትንሽ እንኳን አታስቢም? ውይ
ልጄ በቃ በእሷ አትዘኝ። እሷ መቱ ስለሆነች ነው ተናዳ ነው። እባክሽ አትስሚያት፣ አትናደጂ እባክሽ ልጄ። በቃ እሷን አትስሚያት
እማዬ ግን እኮ ልክ ናት። አሁን ምንም ብትል እኮ ልክ ናት።
ዘይነብ እባክሽ ተይ፣ እንደሱ አትሁኚ።
እባክሽ ልጄ።
እናቴ አንቺ ጥፋት አይደለም እባክሽ ራስሽን አትውቀሺ እባክሽ።
ዘይነብ ውዴ፣ እንደዛ የሚባል ነገር የለም። አይ መህዲንን እዛ እንዲሄድ ላክሽው። አንቺ ብትሆኚ ኖሮ ያገኘሽው ለፖሊስ ትደውይ ነበር። ብቻ እኔ እንጃ። አሁን ራስሽ ላይ እንደዚህ አታድርጊ። ተይ ደግሞ አሁን የሆነ ሰው ለመውቀስ ሰዓቱ አይደለም።
ልክ ነች፣ እውነቷን ነው።
አዎ አሁን ሁላችንም ጠንካራ መሆን አለብን።
አዎ ልክ ናት ልጄ።
እሺ ውዴ፣ በቃ ራስሽን አትውቀሽ እባክሽ።
ተይ ራስሽን አትውቀሽ፣ አታልቅሽ የኔ ዘይነብ አታልቅሽ፣ የኔ ቆንጆ ልጅ ውዴ። በቃሽ፣ አታልቅሽ እባክሽ፣ ራስሽን አታሳዝኙ እባክሽ ልጄ።
እባክህ ይዛቸው ሂድ በቃ።
የኔ ልጅ።
እናቴ
አቤት
ነይ፣ ይኸውልሽ እናቴ ወደ ቤት ሂዱ በቃ እኛ ያለን እንበቃለን። ይህ እንደምታዩ ሁሉም ሰው ተረብሿል። ቤት ሂዱና እረፍት አድርጉ እባክሽን። ወደ ቤት ሂዱ በቃ።
ልጄ፣ ልክ ነህ፣ ልክ ነህ። እዚህ መሆናችን ምንም ጥቅም የለውም። ልክ ነህ፣ መሄድ አለብን። እሺ በሉ ሁላችሁም ተነሱ፣ ተነሱና ወደ ቤት እንሂድ። ዘይነብ እዚህ ያለች፣ እሷ ካለች ይበቃል። በሉ ነይ ክብሪት፣ ነይ ተነሽ፣ ተነሽ፣ ከኛ ጋር መሄድ አለብሽ።
ክብሪት ነይ፣ አንቺ ማብረሻቸው ሂጂ።
አይሆንም። እናቴንም አባቴንም እዚህ ትቻቸው ወዴትም አልሄድም።
አዳምጪኝ ክብሪት፣ እንግዲህ አታስቸግሪ፣ ምንም አይሆንም፣ ቃል እገባልሻለሁ። በቃ እኛ እዚህ ያለን
እማዬ አንቺ ከሌሎቹ ጋር ሂጂ፣ እኔ እዚህ ቆያለሁ።
እሺ ተነሽ ሙጂጋን፣ ተነሽ፣ ተነሽ እንሂድ።
እሺ በሉ
እማዬ እኔ መሄድ አልችልም። ወንድሜን ትቼ አልሄድም። እዚህ ለማንም ትቼው አልሄድም። ከፈለጋችሁ እናንተ ሄዱ።
እንግዲህ አታበሳጭኝ። አልሄድም እቆያለሁ ብትይ በአንቺ ምክንያት ሁላችንም መባረራችን አይቀርም። አንቺ አርፈሽ አትቀመጭም። በይ ተነሽ እንሂድ። በይ ነይ እንሂድ።
በቃ ሂጂ እህቴ፣ አታስቢ።
አማቼ እዚህ ያለች፣ በይ ነይ እንሂድ፣ እኛ እንሂድ። አዲስ ነገር ካለ ታሳውቀናለች።
ምንም አይሆንም።
ተነሽ
በቃ አታስቢ
በቃ እሺ ልጄ ተረጋጊ እባክሽ።
ዘይነብ፣
አክስት ሳኪኔ አንቺ
አንዴ
ላንቺ አደራውን
ሂጂ በቃ።
ልሸኛችሁና ልመለስ።
ሰጥቻለሁ።
እባክሽን ነይ እንሂድ።
የልጄን ነገር አደራ።
ሂጂ እንኪያሽ በይ።
እሺ
ዘይነብ እባክሽ ሴትዮዋ የምትለውን ነገር አትመኝ። በጭራሽ የጥፋተኝነት ስሜት አይሰማሽ። ማንም ሰው በሕይወቱ እንዳንቺ ንጹሕ ሊሆን አይችልም። እመኚኝ እባክሽን። አቁሚ፣ እንደዚህ አትሁኚ።
ኤሚኔ ታፍኛለሁ፣ መተንፈስ አልቻልኩም። እባክሽ
አይዞሽ ውዴ፣ እሺ አይዞሽ። እና የሆነ ነገር እንጠጣ፣ ፊትሽ ራሱ ገርጥቷል። እባክሽን በቃ እንደዚህ አትሁኚ። ዕቃዬን ይዤ ልምጣ። መጣሁ።
ኤሚኔ።
ከቻልሽ ለእናትሽ ደውይላት። ስለ አንቺ በጣም ተጨንቃ ነበር።
እሺ ነይ እንሂድ።
ብዙ ነገር ነው የተናገረችው ኤሚኔ፣ መጥፎ ነገር ነው የተናገረችው።
ዘይነብ የሆነ ነገር ብትቀምሽ ደስ ይለኛል።
ምንም መብላት አልፈልግም።
አንቺ ልጅ ሙጅጋን ስላለችሽ ነገር ለምንድን ነው የምትጨነቂው? አመሏን ታውቂዋለሽ።
ግን ልክ ናት እኮ። አባቴን ለመፈለግ ባያስብ ኖሮ ይሄ ሁሉ ነገር አይደርስበትም ነበር።
ዘይነብ ውዴ፣ አንዱም ያንቺ ጥፋት አይደለም እኮ። እራስሽን አትውቀሽ። ደሞስ እንደዚህ የምትሆኚ ለምንድን ነው?
እኔ ራሴ ሆስፒታል ሽታ በጣም ነው የምጠላው። ታውቂያለሽ፣ ሰው የልጅነት የሽታ ትውስታውን አይጠላም አይደል? አሁን እዚህ ስመጣ የልጅነት ጊዜ ሁሉም ነገር ፊቴ ላይ ድቅን አለብኝ። እኔ ሆስፒታል ውስጥ እንዴት መጠበቅ እንዳለብኝ በደንብ አውቃለሁ። መጀመሪያ ላይ ወንድሜን፣ አሁን ደግሞ መህዲን። ሁሌም በተመሳሳይ ነገር እንደተፈተንኩ ነው።
ወንድምሽን ነፍሱን ይማረው።
የምናሳልፈው ነገር ሁሌ እኛ መርጠነው ነው ወይስ ዕጣ ፈንታ ነው? ሁሌ አንድ አይነት ነገር ነው የሚገጥመን።
ደስተኛ ስንሆን የኛ ስራ ውጤት ነው እንላለን። ደስተኛ ሳንሆን ስንቀር ደግሞ እጣ ፈንታ ነው እንላለን።
በእርግጥ መህዲን ሳገባው አንድ ቀን ወይ ሆስፒታል ወይ እስር ቤት ውስጥ ራሴን እንደማገኘው እያወቅኩ ነበር ያገባሁት። ምክንያቱም ሁሉም ነገር ፊቱ ላይ ያስታውቅበታል። ማለቴ አንቺም እንደምታውቂው ከሰው ጋር የማይገጥምና ግልፍተኛ ነው። ወንድሜ፣ አባቴ፣ የምወዳቸው ሰዎች ትተውኝ ይሄዳሉ።
ከመህዲን ፍቅር ይዞሻል። ስለዚህ የእኛ ደስታን ማጣት እጣ ፈንታችን። ለምሳሌ እኔ ያለ አባት ነው ያደግኩት እና የመረጥኩት ወንድ ደግሞ ትቶኝ የሚጠፋ ነው።
ኤሚኔ፣ ቆይ አንቺ ኢንተርኔት ላይ የተዋወቅሽው ሰውዬ ጋር ፍቅር ያዘሽ እንዴ?
ዘይነብ ኢንስታግራም ላይ ያለው ልጅ አካውንቱን ዘግቶት። ለማንኛውም እሱን ተይው እባክሽ፣ ሰውየው አሁን የለም። የቤተሰብ ስርዓት ብለን የምናስበው ነገር አሁን ላይ ህይወታችን ሆኗል። እውነቴን ነው የምልሽ፣ የእኛ ህይወት እንደዚህ ሆኗል። በቃ ይኸው ነው
ኤሚኔ፣ አሁን ሀዘን ላይ ነኝ፣ እንድስቅ አታደርጊኝ እባክሽ።
ውዴ። ድሮም ያንቺ ሁኔታ የተለየ ነው። አንቺን የሚወዱሽ በርካታ ሰዎች በዙሪያሽ አሉ። ማለት አንቺ የተወለድሽው ሰው ሁሉ እንዲወድሽ ተደርጎ ነው። እንደዛ ነው። የሚወዱሽ ሰዎች አንቺ ላይ መቼም ተስፋ አይቆርጡም። ባይሳካላችሁ ራሱ ግን ከጎንሽ ይሆናሉ። ሰዎች አንቺ ከጎናቸው እንድትሆኚ እርስ በርስ ይጣላሉ። ሁለቱ እናቶችሽ እየተጣሉብሽ ነው እና መህዲንን ተመልከች። ባልሽ እንደሚወድሽ በደንብ ያስታውቅበታል። ዘይነብ ትቶሽ አይሄድም።
መህዲን እንደሚያፈቅረኝ እንደነገረኝ ነግሬሻለሁ።
አንቺ ፍቅር እንደያዘው ያስታውቅበታል፣ ግን በአፉ እንደነገረሽ አላወቅኩም። ይሄ መሆኑ ደስ ይላል ዘይነብ። እንደምትወደጂ መስማት ደስ ይላል። በጣም እድለኛ ነሽ።
ግን እኔ ከኔ እንዲርቅ አደረግኩት። መጀመሪያ ላይ የተለያየን ሰዎች ነን ብዬ አሰብኩ። ከዛ ደግሞ ቤናል።
ዘይነብ፣ ዘይነብ፣ እስካሁን አንቺን እየፈለግኩ ነበር። ስልክሽ ላይ ስደውል ደግሞ አይሰራም። እናትሽ ናርሚን መታለች፣ እታች እየጠበቀችሽ ነው።
እሺ ውዴ፣ አመሰግናለሁ።
እንገናኛለን።
እንገናኛለን።
እማዬ።
የኔ ውድ ሰማሁኝ። በቶሎ እንደሚሻለው ተስፋ አደርጋለሁ የኔ ቆንጆ። ፈጣሪ ማረው።
እናመሰግናለን።
ዘይነብ ውዴ እንቅልፍ አልተኛሽም አይደል? ፊትሽ ጭው ብሏል።
መህዲ እንደዚህ አይነት ሁኔታ ውስጥ ሆኖ አይኔን ለመክደን አልችልም እማዬ።
እሺ ምግብስ በልተሻል? በጣም ድክም ብለሻል እኮ
ነግሬያት ነበር አልበላም አለችኝ።
የኔ ልጅ። እንደዚህም አይሆንም። የሆነ ነገር መብላት አለብሽ። ጠንካራ መሆን አለብሽ። ንገሪኝ እስቲ መህዲ ከዛ ክፍል ሲወጣ በንቃት ልታየው አትፈልጊም?
ይነቃል አይደል እማዬ?
አዎ ይነቃል የኔ ውድ። እንደዚህ አትሁኚ ዘይነብ። ተይ እንጂ እባክሽ ልጄ ተረጋጊ። ይነቃል። ፈጣሪ ይረዳዋል። ዘይነብ እባክሽ አይዞሽ በቃ።
የመህዲ ካራጃ ቤተሰብ ናችሁ?
አዎ።
ደም ያስፈልገዋል እና ከእናንተ ውስጥ ደም ሊለግስ የሚችል ሰው ካለ ጊዜ አናቃጥል። ቶሎ ወስኑና እንዲለገስ እናድርግ።
ግን የደም አይነቱ ምን እንደሆነ እኔ አላውቀውም። ንገሪኝ።
O negative ነው።
መህዲ እዚህ ሁኔታ ውስጥ የገባ በአባቴ ምክንያት ነው። ግን እኔ የመህዲን የደም አይነት እንኳን አላውቅም።
የኔ ውድ አሁን ጭንቀት ላይ ነሽ ውዴ። ራስሽን መውቀስ ልታቆሚ ትችያለሽ ዘይነብ። የኤክረም ደም አይነት O negative ነው። እኔ ደውዬ እንዲመጣ አደርጋለሁ። በቃ ተረጋጊ፣ አትዘኝ እባክሽ።
ቆይ ግን አባዬ ይመጣል? አባዬ ይመጣል?
ይመጣል፣ አንቺ ሲል ይመጣል። ይሄ የጤና ጉዳይ ነው። ስለ ሌላ ነገር አታስቢ እባክሽን ዘይነብ፣ እባክሽ።
አይ
በየኔ ቆንጆ አፍሽን ክፈቺ።
አይ አባዬ አጉርሰኝ። አባዬ አባዬ አንተ አጉርሰኝ።
ልጄ ምን ነው? አትጩሂ ልጄ። ነው
ኤክረም በድጋሚ ተመልሰህ እዛው አርስት ላይ ነው። ልጅህ እዚህ ጋር አባቴ ትላለች። አንተ ተወዛግበሃልና የድርጅታችን ሊቀመንበር እንዳትሰማ እያልክ ትጨነቃለህ።
የኔ ፍቅር፣ እንደዛ ያለ ነገር የለም። እንደዛ ያልኩት እኮ ሰው እንዳትረብሽ ብዬ ነው። በይ እስቲ ሹካውን ስጭኝ፣ እኔ አበላታለሁ። ለእኔ ስጭኝ ውዴ፣ አፍሽን ክፈቺ። እይ ምግቡ እየመጣ ነው። በረረ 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 በረረ። ጎበዝ ጎበዝ፣ በረረ በረረ። ጎበዝ፣ እንደሱ ጎበዝ ልጅ ጎበዝ፣ እንደሱ ነው መጎረስ።
አባዬ ይመጣል? እማዬ
ስብሰባውን አልጨረሰም መሰለኝ። ደወልኩለት ግን ስልኩን አያነሳም።
እሺ እሺ፣ እንደዛ ከሆነ ተይው፣ ሌላ ሰው እንፈልጋለን። እማዬ አታስቢ።
በቃ አትዘኝ፣ አታስቢ።
አያስፈልግም ውዴ፣ አባትሽ ስብሰባውን እንደጨረሰ ይደውላል። እሱን ለእኔ ተይው። ነይ እዚህ ጋር ተቀመጪ። ይበቃሻል የኔ ውድ የኔ ትንሽ ልጅ ይበቃሻል። በቃ ዘይነብ ይበቃሻል። በቃ ማልቀስ ይብቃሽ።
በቃ እንደነገርኳችሁ ነው። በቃ አሁንም ያው ነው። መህዲ ከፍተኛ ክትትል ውስጥ ነው ያለው። ለሕይወቱ እየታገለ ነው ያለው።
ወንድማችን ፈጣሪ በቶሎ ይማርልን።
አመሰግናለሁ፣ አመሰግናለሁ ወንድሞቼ። ጠንካራ ሰው ብሆን ኖሮ እዛ ሄጄ ጉድ ሰራቸው ነበር። ያ ቀበሮ የሚባለውን ሰውዬ ከተራራ ላይ ነበር የምፈጠፍጠው። አንድ በአንድ ካፈር ነበር የምደበላልቃቸው። ግን ደካማ ነኝ። ምን ማድረግ እችላለሁ? ከእሱ ጋር መጋጠም የሚያስችል አቅም የለኝም። እንደምታዩኝ አርጅቻለሁ። ምን ማድረግ እችላለሁ? አቅሜ ሁሉ አልቋል እንጂማ እያንዳንዳቸውን ዋጋቸውን ነበር ምሰጣቸው።
ወንድሜ አንተ ጠንካራ ባትሆንም እኛ አለንልህ።
አዎ እኛ አለን ወንድሜ።
ቆይ ማን ስለሆነ ቆይ አንዴ ተረጋጉ።
እስቲ መጀመሪያ ተቀመጡ፣ ተቀመጡ ጎበዝ፣ አንዴ ተቀመጡና ማድረግ ያለብን ነገር ምን እንደሆነ እንነጋገር።
አዎ በጣም ጨካኞች ናቸው።
ተቀመጡ። እዚህ መንደር ውስጥ ለ30 ዓመታት ኖሬያለሁ። እውነት አይደለም? እንደዚህ ያለ ሰው አንዴ ጥንካሬ ካገኘ ምንም የሚመልሰው ነገር የለም። እንደውም እየገዘፈ ነው የሚሄደው።
አዎ ወንድሜ ልክ ነህ። ማንም የሚመልሰን የለም።
ስሙኝ፣ ቆይ ስሙኝ፣ አንዴ አዳምጡኝ
ቆይ አንዴ፣ ቆይ አንዴ፣ አንዴ ተረጋጉ እባካችሁ። ዛሬ ይህ ሰውዬ መህዲንን እንደዚህ ካደረገው ነገ እኛን ምን እንደሚያደርገን ፈጣሪ ነው የሚያውቀው። ሁላችንም ቤተሰብ አለን። ይህ ሰውዬ ለሁላችንም አደገኛ ነው።
መህዲ በከባድ ጊዜያችን ሁል ጊዜ አብሮን ነበረ።
መላው መንደር ተሰብስቦ ከሄደ ሊችለን አይችልም። ሁሉም ሰው እንዲሰባሰብ እናድርግና እንሂድ።
ስሙኝ ጓደኞቼ፣ ያንን እንደምናደርግ ግልጽ ነው። ሁላችንም ከተባበርን ቀበሮውን ከነነፍሱ እንቀብረዋለን፣ ካፈር እንደባልቀዋለን።
አዎ ልክ ነው።
አሁኑኑ መሄድ አለብን ወንድማችን መህዲ።
አዎ ቀበሮውን የእጁን እንሰጠዋለን።
በቃ እንሂድ። ምንድን ነው የምንጠብቀው? እንሂድ።
ምን እየተካሄደ?
ቀበሮው መህዲን ባደረገው ነገር ልንቀጣው ልንሄድ ነው።
አዎ ሄደን ዋጋቸውን መስጠት አለብን። ዝም ማለት የለብንም።
ቆይ አንድ ጊዜ
ወጣቶች፣ ወንድም ባይራም ልክ ነው የተናገረው። እነዚህ ሰዎች ዋጋቸውን ያገኛሉ። ያንን ጨካኝ ልኩን እናሳየዋለን። እሺ፣ እኔ ከወንድም መህዲ ጋር ያለኝ ጸብ የተለየ ነው፣ ግን መህዲን በጣም አከብረዋለሁ። የልጅነት ጓደኛዬ ነው። እሱን ማንም መንካት አይችልም።
አዎ ዋጋቸውን መስጠት አለብን። ልክ እናገባቸዋለን። በሉ ሰዎች፣ መንደር ውስጥ ያለውን ሰው በሙሉ ጥሩና የኪርሜት ቦታ ጋር ተገናኝተን ከዛ እንሄዳለን።
አዎ ልክ ነው።
ያ ቀበሮ የሚባለውን ሰው የልኩን እናስገባዋለን። ማንነታችንን እናሳየዋለን። ለሰራው ስራ ቅጣቱን ማግኘት አለበት። የእኛን ልክ ማወቅ አለበት። በሉ ተነሱ ጎበዝ።
ዋጋቸውን ተነሱ፣ ፍጠኑ፣ እንሂድ። ምንድን ነው የምንጠብቀው? እንሂድ።
ወንድም ባይራም፣ ያ እርጉም አሁን የተለመደው ቦታ ነው የሚሆነው። እኔም ሰዎችን ላሰባስብና ያንን ቦታ ሄደን እንወረዋለን።
አመሰግናለሁ ቼላ፣ አመሰግናለሁ ወንድሜ።
በል እንሂድ። እሺ፣ ሰላም።
ደህና ነሽ?
አቤት ወርቋሌ።
ሰላም ወንድሜ፣ አለቃ እስካሁን አልነቃም እንዴ? እሱ ልጠይቅህ ፈልጌ ነበር።
አይ የኔ ልጅ አሁንም እየጠበቅን ነው። ጸልይለት ልጄ።
ወንድሜ አንተ መምጣት አለብህ። ነገሮች እዚህ እየተጋጋሉ ነው ያሉት።
አንተ ልጅ እንዴት ነው የምመጣው? ምን ነው የተፈጠረ ነገር አለ እንዴ?
ወንድሜ ብትመጣ ነው የሚሻለው፣ አስቸኳይ ነው።
ኑ በቃ አንተ ሂድ። አንተም ተዳክመሃል፣ እረፍት አድርግ በቃ።
እህቴ እዚህማ ትቼሽ አልሄድም። ምናልባት የሚያስፈልግሽ ነገር ይኖራል።
እኛ እዚህ ነን፣ አታስብ። ኤምኔንም በዛ ወደ ቤት አድርሳት እባክህ።
አይ እኔ እዚህ አብሬሽ ቆያለሁ፣ ትቼሽ አልሄድም።
ሰዎች ተነሱ፣ ሂዱ። እኛም እዚህ ትንሽ እረፍት እናደርጋለን። በሉ ሂዱ።
አይ ደህና ነኝ፣ እዚህ እቆያለሁ።
እህቴ በዛ በኩል አላልፍም፣ ግን ኤሚኔ መሄድ ከፈለገች እሸኛታለሁ።
የሚያስፈልገን ነገር ካለ ደውላለሁ፣ አታስብ።
እሺ ነይ ኤሚኔ።
እርግጠኛ ነሽ?
አዎ ኤምኔ ሂጂ አንቺ።
እሺ በኋላ እመለሳለሁ።
እንደውላለን፣ አታስቡ። ያለው ነገር እናሳውቃችኋለን።
ደህና ዋይ ውዴ፣ ቻው።
እራሳችሁን ጠብቁ።
መጠበቅ ከባድ ነገር ነው፣ ግን አታስቢ፣ መህዲን ይሄን ያልፈዋል። ለእኛ ሲል ይነቃል፣ ለአንቺ ሲል ይነቃል። መህዲን ከአንቺ ያኔ ፍቅር እንደያዘው መናገሩ ከባዱ ጊዜ ያ ነበር። እሱንም አልፎታል እና አሁንም ያልፋል። የመህዲን ልብ ጠንካራ ነው።
ምን ያህል ልብሽ እንደደማ እያየው ነው። በደንብ ተረድቼሻለሁ። እህት ሙጅጋንን ሳይቀር በደንብ ተረድቻታለሁ። አዎ ወንድምን ሆስፒታል ውስጥ መጠበቅ ስሜቱ ምን እንደሆነ አውቀዋለሁ። ልጅ እያለሁ ወንድሜን ብዙ ጠብቄዋለሁ። እባክሽ እኔን ለማጽናናት ብለሽ ራስሽን አትቆጠቢ። እባክሽን፣ ይገባኛል።
የኔ ውድ ዜነብ፣ እኛ አሁን በሐዘናችን ምክንያት ተጣምረናል። አሁን አንቺ ለእኛ ከአማች በላይ ነሽ። መህዲ ከዚህ አስጊ ሁኔታ ወጥቶ ከበፊቱ የበለጠ በደስታ ይኖራል። ታውቂያለሽ፣ መህዲ ልጅ ሳለ ምን ለመሆን እንደሚፈልግ ስጠይቀው ምን እንዳለኝ ታውቂያለሽ? ልዑል ለመሆን የምፈልገው አለኝ እና ልዕልት አገባለሁ ነበር ያለን። ምስጋና ላንቺ፣ ያ ህልሙ እውን ሆኗል።
መህዲ ደህና ይሆናል። አንቺም አትፍሪ።
ኤሚኔ።
ምን?
ቆይ ግን አንቺ ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ጥሩ።
ምን ተፈጠረ?
አይ ውዴ፣ ትንሽ እንደተደናገጥሽ እያየሁ ነው። የሆነ ነገር ተፈጥሯል?
ያው መህዲን ሆስፒታል ውስጥ ነው ያለው፣ ከፍተኛ ክትትል ውስጥ ነው። እና ምን ላደርግ? ልስቅ ይገባ ነበር፣ መደሰት ነበረብኝ።
አይ እትዬ ሱልጣን ትናንትና ማታ ልታገኝሽ አልቻለችም። በጣም ተረብሻ ነበር። ትናንትና ማታ የት ነበርሽ ኤሚኔ? የተፈጠረ ነገር አለ እንዴ? ንገሪኝ እስኪ።
እንደ ሕፃን ልጅ እየጠየከኝ ነው። እንዴት ብትደፍር ነው? ምን ስለሆንክ ነው የምትጠይቀኝ?
ለአንቺ ምንም ምንም አይደለም። አስፈላጊው ነገር እኔ ለአንቺ ትልቁን ቦታ መስጠቴ ነው ኤሚኔ፣ ገባሽ? ለዛ ነው የጠየኩሽ። ወይስ ያ የማይረባ ፋሩክ ያደረገሽ ነገር አለ?
እንዴ አሁንም እዛው ነህ እንዴ? አምላኬ ሆይ!
የምን አምላኬ ሆይ ነው የምትዩ ኤሚኔ?
የምን አምላኬ ሆይ ነው? ምንም ቢሆን እኔና አንቺ ከልጅነታችን እንተዋወቃለን አይደለም እንዴ? አይደል እንዴ? እሺ፣ ከዛ ያለፈ ነገር ምንም ላንሆን እንችላለን፣ ግን በምንም ነገር እየወቀስኩሽ አይደለም እኮ ኤሚኔ። እንዲሁ ችግር ካለ ነው የጠየቅኩሽ አይደለ? ፈጣሪ ሆይ።
ደህና ነኝ።
ጥሩ።
ማለቴ ምንም ችግር የለም።
ጥሩ፣
አመሰግናለሁ።
ምንም ችግር የለም። ደግሞም ስሚኝ፣ አንቺ ላይ የሆነ ነገር ከተፈጠረ ያ የማይረባ ፋሩክ ተብዬው አንቺን ካስከፋሽ እና የማይመችሽን ነገር ካደረገ ምንም ነገር ሳትደብቂ ንገሪኝ እሺ? የሚገባውን ዋጋ ነው የምሰጠው። ይህ ብቻሽን አይደለሽም፣ እኔ ያለሁልሽ።
ዋጋ መስጠት ምናምን የሚባል ነገር የለም ግን
ጥሩ፣